ከዓለማችን ምርጥ ስፖርቶች አንዱ ቦክስ ነው። በዚህም ስፖርት ዓለማችን የማትረሳቸው ታላላቅ ድንቅ ቡጢኞችን አፍርታለች። መሐመድ አሊ፣ ታይሰን፣ ሜይዌዘር፣ ፓኪዮ፣ ጆሹዋ ከብዙዎች ጥቂቶቹ ናቸው። እነዚህም ቡጢኞች በድብድቡ መድረክ ታላላቅ ትዕይንቶችና ዝረራዎችን አስመልክተውናል። የየራሳቸውም እንቅስቃሴ ብዙዎችን ሲያስገርሙና ሲያስደንቁ ኖረዋል። የመሐመድ አሊ እንቅስቃሴ የቦክሱን መድረክ ብዙዎችን የሚያስገርምና የሚስብ፣ ተመልካቾችን ቀልብ የሚይዝ ነበር። በቅርቡም ከምናያቸው ወጣቶች ቦክሰኞች የዓለማችንን ትኩረት የሳበው፣ የድብድቡን መድረክ ወደ ዳንስ መድረክ የቀየረው ቤን ዊታከር። እንግሊዝ ያፈራችው ቤን የተለያዩ ማህበራዊ ሚዲያዎች ዝነኛው የናኘ ቡጢኛ ሆኗል። ነገር ግን ቤን በዝረራው አይደለም ዝነኛ የሆነው፣ የዳንስ ስልት ባለው የቦክስ አጨዋወቱ እንጂ። በዚች ቪዲዮ ስለዚህ ዳንሰኛ ቦክሰኛ ህይወት እናያለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። The ሰርጂዮ በመባል የሚታወቀው ቤን በአውሮፓ በ1997 June 6 ከጃማይካ አባቱ ቶኒ እና ከእንግሊዛዊ እናቱ ኬረን በእንግሊዝ ምድር ተወለደ። በልጅነቱ የ ADHD ችግር ነበረበት። በመዋለ ሕፃናትም ከእኩዮች ልጆች ጋር በመጣላት ያስቸግር ነበረ። የልጁን ጠበኝነት ያየው አባቱ ስነ ምግባር እንዲኖረው በ7 ዓመቱ ወደ ቦክስ ስፖርት አስገባው። በ15 ዓመቱም በእንግሊዝ ሀገር ተወዳጅ የሆኑትን ሁለቱን ስፖርት ከእግር ኳስና ቦክስ እንዲህ ሲል አስመረጠው። ቤን፣ በእግር ኳስ ቀሽም ነህ፣ ብዙ ተሰጥኦ የለህም፣ በቦክሱ ግን ጥሩ ትመስለኛለህ፣ አንተ የሚስማማህን ከሁለቱ ምረጥ አለው። የቤንም ልብ ወደ ድብድቡ አደላ። ቦክስ መሰልጠኛ ጂም ትኩረቱን አደረገ። እስከ 16 ዓመቱ ምንም ውድድርን ሳይሳተፍ በሚሰራበት ቤት ትኩረትን ሳያገኝ ጠንክሮ ሰራ። በ16 ዓመቱ የመጀመሪያውን ውድድር የሚሰለጥንበት ቤት አደረገ። ጥሩ ተምሮ ነበር። የመጀመሪያውን ውድድር አሸነፈ። በ17 ዓመቱ ከሌሎች ቦክስ ስፖርት ማሰልጠኛዎች ውድድሮች መወዳደር የሚችል ከሆነ እንዲወዳደር አሰልጣኙ ጠየቀው። ቤን ይህን እድል ማሳለፍ አልፈለገም። ለመወዳደር ፈረመ። ለአባቱም ሄዶ ቀጣይ ሳምንት ውድድር እንዳለበት ተናገረ። ቤተሰቦቹ ይህን አልጠበቁም፣ ደነገጡ። በሰዓቱ የመወዳደሪያ ትጥቅ ጫማ አልነበረውም። ስለዚህ ቤተሰቦቹ ባንዴ ሊገዙለት ስለማይችሉ ከእኩዮቹ መበደር ነበረበት። በውድድሩም ጥሩ ውጤት አመጣ። ከዚህ በኋላ Team GB የተባለ ቡድን ተቀላቅሎ ካዛኪስታን፣ ራሽያ በመንቀሳቀስ የተለያዩ ውድድሮች መሳተፉን ቀጠለ። ማንም ተመልካች አልነበረም። ውድድሮች ግን ቤን እያሸነፈና ልምድ እያገኘ ነበረ። በጆሹዋ በጣም ተወዳጅ ሆኖ ነበር። ዝነኛ ሳይሆን ገና ጆሹዋ ምርጥ ቦክሰኛ እንደሚሆን በማመን ያበረታታው ነበር። እነዚህን ሁሉ ልምዶች ካገኘ በኋላ ሀገሩን በመወከል በ2018 በመካከለኛ ከባድ ሚዛን በአውሮፓ ሻምፒዮን በመወዳደር እድልን አገኘ። ቀላል አልነበረም። ጠንካራና ፈጣን ልምድ ያላቸው ተጫዋቾች ነበሩ የገጠሙት። ሜትር ከ90 የሆነ ቁመቱን ተጠቅሞ ፈጣን የእግር እንቅስቃሴ በማድረግ ያገኘውን እድል ተጠቀመ። ለሀገሩ እንግሊዝ የወርቅ ሜዳሊያን አገኘ። ከዚህ በኋላ ቤን እምነትን አገኘ። ሀገሩን በተለያዩ ውድድሮች መወከሉን ቀጠለ። በ2019 World Championship ሲሳተፍ ከአርሜኒያ፣ ከዩክሬን ተጋጣሚዎች ከባድ ፈተና ገጠመው። ነገር ግን በውድድሩ ሶስተኛ በመሆን የናስ ሜዳሊያ ሊያገኝ ችሏል። በተመሳሳይ በ2019 የአውሮፓ ጨዋታዎች በመሳተፍ ምንም ያህል አይረቴ እንደሆነና ፈጣን እንቅስቃሴዎችን እንደሚያደርግ ማሳየት ችሏል። የብር ሜዳሊያ በማግኘት ውድድሩን ጨርሷል። በ2020 የሚደረገው የቶኪዮ ኦሎምፒክ ጠንካራ ልምምድ በማድረግ በውድድሩ ጠንካራ ተፋላሚ በመሆን ማታይብ ከተባለ ታላቅ ቡጢኛን ማሸነፍ ችሏል። የብር ሜዳሊያን ማግኘት ሲችል የሚገባኝ ወርቅ ነው በማለት ሜዳሊያውን ሳያጠልቅ ቀርቷል። በኦሎምፒክ ውድድሩ ባጋጠመው የትከሻ ጉዳት surgery ካደረገ በኋላም ወደ ሙዚቃው ህይወት በመሄድ ነጠላ ሙዚቃ ሊሰራ ችሏል። የቦክስ ልምምዱን ግን አላቋረጠም ነበር። ከዚህም በኋላ ታዲያ በታላቁ የብሪቴን ስፖርት ቴሌቪዥን ጣቢያ ስካይ ስፖርት የቦክስ ስፖርት የክብር አምባሳደር የመሆን እድልንም አግኝቷል። ከኮሮና በኋላ ወደ pro ቡጢኛ በማደግ በ2022 በማይክ ታይሰን አሰልጣኝ በነበረው በሹገር ሂል መሰልጠን ጀመረ። በተለያዩ መድረኮች ስለ ኦርቶዶክስ በመናገርም ትኩረትን ሳበ። ስልጠና በሚያደርግበት ጊዜ የዳንስ ስልት ያለው እንቅስቃሴ በማድረግ ሰዎችን ማስገረም ጀመረ። 2024 TKO Professional ውድድር ሲያደርግ ያደረገው የነበረው እንቅስቃሴ፣ ከተጋጣሚ የሚሰነዘርበትን የሚያመልጥበት መንገድ፣ የመልስ ምቶቹም ተመልካቾቹን ያስደመመ ነበር። የመድረኩም የነበረው ነፃነትና ልበ ሙሉነት ድንቅ ነበር። ውድድሩንም በዝረራ ማሸነፍ ችሎ ነበረ። ሁለተኛ ውድድሩንም በዱባይ ፔተር ናሲችን በዝግ ሜዳ በመግጠም ግልጽ በሆነ የነጥብ ልዩነት ማሸነፍ ችሏል። ወደ ሀገሩም ለመመለስ በንጉስ ካሊድ ኤርፖርት አድናቂዎቹ ፎቶ አታንሱኝ ሲላቸው በማንሳታቸው የአመለኛ በሽታው ADHD ችግሩ ገንፍሎ ወጣ። የአድናቂውንም ስልክ በመስበር ግርግር አስነስቶ ነበር። ከ8 ወራት በኋላ ጆርዳን ግራንትን በሚያዝናና መንገድ ገጥሞ የመጀመሪያና ሁለተኛ ዙር ዳንስ ከተሞላ እንቅስቃሴ ጋር ብዙ ነጥቦች ሲያስቆጥር በሶስተኛው ዙር ቤን ግራንት ዝረራ ጨዋታውን ጨርሷል። ሌላው የቤን አዝናኝ ጨዋታ ከስቲቨን ጋር ያደረገው ጨዋታ ነው። ቤን በሜዳው ሲደንስና በአንጻሩ ስቲቨን ተዳክሞ መሰንዘር አቅቶት ነበር። ቤን በንቀትና በጣም በመዝናናት ነበር የሚጫወተው። ከተወሰኑ ዙሮች በኋላ የስቲቨን ፊት በደም ተሸፍኖ ነበር። ቤን በጨዋታው ወደ ቀልድ የቀየረው ይመስል ነበር። ፊቱን አዙሮ ስቲቨንን ሳይመለከት መጫወት ጀምሮ ነበር። በውድድሩም ስቲቨን እየወደቀና እየተነሳ ዙሩን ጨርሷል። ድሉ ግን ለዳንሰኛው ቤን ነበር። በ2024 ከካሊድ ግሬዲያ ጋር ፍልሚያ አካሂዶ ቤን እንደተለመደው በማይጨበጥ ዳንስ እንቅስቃሴ ያደረገ የካሊድ ፊቶች ጋር ቡጢዎችን ማሳረፍ ቀጠለ። ካሊድ ግን ከመንፈስ ጋር የሚገጥም እስከሚመስለው ድረስ የሚሰነዝራቸው ቡጢዎች ሁሉ ቤን ጋር መድረስ አልቻሉም ነበር። ቤን ከመዝናናቱ የተነሳ ከሕግ ውጭ የሆኑ ነገሮችን እንደ ባልበሉብሽ ኩርኩም በመጠቀም በጨዋታው ሲዝናና ነበር። ቤን ጨዋታውን በበቃኝ ማሸነፍ ችሏል። በዚሁ ዓመት ቤን ከሊያን ዊሊንግ ጋር ጨዋታ አድርጓል። ዊሊንግ ፈጣንና ቀልጣፋ ተጫዋች ነው። ብዙ ጨዋታዎችን ያደረገ ልምድ ያለው ተጫዋች ነው። ነገር ግን ከቤን ጋር እንደለመደው መጫወት አልቻለም። ቤን ከሱ በተሻለ ነበር እንቅስቃሴ የሚያደርገው። ነገር ግን እንደ ሌሎች ተጋጣሚዎች ዊሊንግ በቶሎ እጅ አልሰጠም ነበር። የቤን ጫና ተቋቁሞ ነበር። በአንጻሩ ቤን በሜዳው በጣም ጥሩ የተባለ እንቅስቃሴን ሲያደርግ ነበር። ይህ ግጥሚያ በ8 ዙር በቤን አሸናፊነት ሊጠናቀቅ ችሏል። ኢዝራ ረንኪና የተባለ የናይጄሪያዊ ቦክሰኛ ደግሞ ቤንን የገጠመ ጥቁር የመጀመሪያው ብቸኛ ተጫዋች ነው። ከግጥሚያው በፊት በጣም ሲነታረኩ ነበር። በሚዛን ቀንም ተናንቀው ለገላጋይ ከብደው ነበር። በውድድሩ ቀን ቤን በኦርኬስትራ ታጅቦ ማራኪ በሆነ አገባብ ነበር የገባው። በውድድሩ መጀመሪያ ኢዝራ መደነስ ጀመረ። የመጀመሪያውን ቡጢ ቤን ፊት ጋር አሳረፈ። ከዛ በኋላ ግን ግጥሚያው መልኩን ቀየረ። ቤን የኢዝራን ፊት እረፍት አሳጣው። ቤን ከፍተኛ ነጥብ አስመዘገበ። በየዙሩ ጨዋታዎቹን አጠነከረበት። ኢዝራ ለድብድብ ቸኩሎ የነበረውን ያክል ጨዋታው አላልቅለት አለ። የተለያዩ ፋውሎችን መስራት ጀመረ። ነጥቡ እየተቀነሰም ቢሆን ዙሩን በሽንፈት ጨረሰ። ለቤን ሌላኛው ድል ነበረ። የ2024 የመጨረሻ ውድድሩን ከሊያን ካሜሮን ጋር ነበር ያደረገው። ሊያን ካሜሮን ለቤን እንደ ሌሎች ተጋጣሚዎች ቀላል አልነበረም። ቤን የለመደውን ዳንስ መደነስ አልቻለም ነበር። በጣም ተመጣጣኝ ነበሩ። የካሜሮን ቡጢ ጠንካራና ፈጣን ነው። ቤን በመረጋጋት ካሜሮንን ለማሸነፍ የተለያዩ ስልቶችን መጠቀም ጀመረ። ውድድሩ በሁለቱም ሚዛን ከባድ እንደነበረ ለታዳሚው ግልጽ ሆኖ ነበር። በአምስተኛው ዙር መጨረሻ ቤን ከካሜሮን ጋር ተያይዘው ከድብድቡ ሜዳ ወጥተው ወድቀው ሁለቱም ጉዳት ደረሰባቸው። የቤን ጉዳት ከፍተኛ በመሆኑ በአቻ ውጤት ጨርሰዋል። ይህ ጨዋታ የቤን የመጀመሪያው አቻ ውጤት ሆኖ ተመዝግቧል። ከጉዳቱ ማገገም በኋላ ቤን በ2025 በድጋሚ ከካሜሮን ጋር ተገናኝተዋል። ጨዋታው እንደመጀመሪያው አልነበረም። ካሜሮን በፊት እንዳደረገው ማድረግ አልቻለም። ቤን ርቀቱን ጠብቆ ነበር የሚጫወተው። ለካሜሮን የሚጨበጥ አልሆነም። ቢሆንም ግን ካሜሮን ቀላል አልነበረም። የተለመደውን የቤን ዳንስ ገጥቶት ነበር። ቁጥብ ያለ እንዲሆንና ጨዋታው የተረጋጋ እንዲሆን አድርጎታል። በአንጻሩ የቤን ስንዘራዎች ነጥብ እያስቆጠሩ ነበር። ከሙሉ ዙሩ ጨዋታ በኋላ በዳኞች አሳማኝ ነጥብ ቤን አሸናፊ ሆኗል። ቤን ዳንሰኛው እንደ መብረቅ የፈጠነ ቡጢኛ ወጣት ገና ብዙ አዝናኝና ምርጥ ውድድሮች እንደሚያደርግ ተስፋው ብሩህ ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላማችሁ ይብዛ።